እናንተ ልጆች።
ለመላጣ ደግሞ ለመላጣም ንገሪያቸው። መላጣ በመዶሻ ቀጥቅጡት። የሚያበዛማ ሹኪያ ነው ውዴ። የሚያሳድግ፣ የሚያፋፋ፣ የሚያበዛ ሹኪያ ነው። ሹኪያ ማብዛ ማጥፊያ ደግሞ ማንኪያ ነው። ማንኪያ በጣም ጥሩ ነው። ብዙ ሌላ መዳም ቅባት ከኦንላይ አትግዙ፣ ይሸታል። ማንኪያና ሹኪያ ጭልፋ በቃ ለፀጉር ወሳኝ ነገር ነው። Okay፣ መቀነሻውስ አሳየው እኮ፣ አላየህም? መቀነሻው ጭልፋ ነው። መጀመሪያ ማፋፊያ ማሳደጊያ ሹኪያ ነው። ፎረፎር ማጥፊያ ደግሞ
አንድ እህታችን ከስር ምን ብላለች መሰለሽ? አንደኛችን ድስት ውስጥ ብንገባ አይቀልም ወይ ብላለች በ comment። እና ለዚህ መልስ ይሄ እኮ በጣም ይኸው ልጅሽ ገና ስትወለድ ብድግ ታደርጊና ሴት ከሆነች ድስት ውስጥ ትከቻታለሽ።
ታደርጊና ታወጫለሽ።
አዎ፣ ያኔ ተነከረች ማለት ነው። ከዛ በኋላ ያለው እንክብካቤ ነው እኛ እየተናገረን ያለ ነው።
ወይኔ አንቺማ እንደው የተመታሽ ነሽ። በስመ አብ።
የተማርን ነን እንጂ እውቀታችንን እኮ እያስረዳናችሁ ነው።
እኔ ቀን ነው በእናንተ እውቀት።
ማንም የሚገኝ
ይሄን የተማራችሁት፣ ይሄን የተማራችሁት።
ቀን በቀን ነው የምናደርገው እየተባለ ነው ከታች። እንግዲህ ቀን በቀን የሚደረገው ይኸውላችሁ፣ አሁን ማንኪያ በሳምንት አንዴ ብታደርጉት ችግር የለውም። ሹኪያው ግን ማለት ነው በየቀኑ ማለት ጠዋት ከእንቅልፋችሁ ስትነሱ ብታደርጉት በጣም አዎ፣ ልክ እንደዛ ማለት ነው።
Every morning
ኧረ ተይ እንደው አበጥረሽ ጨረስሽው።
ከዛ ሁሉ በኋላ ደግሞ በማበጠሪያ ያበጥሩት። ልዩነቱ አሁን ቅድም ፀጉሬ እንደዚህ ነው አይደለም። አሁን ፋፋ በጣም።
በጣም ፋፋ፣ ረዘመ፣ ደግሞ ረዘመ፣ ወዛለው ምናምን ማለት ነው። እና ይኸውላችሁ በአንድ ቀን ለውጥ እንደዚህ ከሆነ ተከታታይ ለአንድ ለ3 ወር ለ4 ወር ካረጋችሁት በቃ የህንድ ፀጉር ነው የሚሆነው።
የተመታሽ።
የህንድ ፀጉር ያስንቃል። እውነት ምን እና ሞክሩ።
ወይኔ።
እኛ ለእርሶ ስንል ነው ይኸውላችሁ እንደዚህ እንትን የምንለፈው።
ፀጉር ማሳዣ ደግሞ አልያዝ ላላችሁ፣ እንዲህ ክፍ ብሎ አልያዝ ላላችሁ ፓስታ ቀቅላችሁ ተግልሉ ላይ። ፀጉራቸው እንደዚህ አልያዝም ያላቸው አንዳንድ ሰዎች በጣም ተጨንቀናል፣ ፀጉራችን በጣም እንትን አለው እንዴት እናስይዝ ለምትሉ ደግሞ ፓስታ ቀቅላችሁ ውሃውን ጠፍጠፍ አድርጋችሁ ምንም ነገር ሳትጨምሩበት ነጩ ፓስታ ጠቅልሉበት ፀጉራችሁ ነው። በጣም አሪፍ ምቹ አያያዝ ያለው ቢያምር አያያዝ።
ኧረ ተይ፣ አበሻ ያልሞከረው ነገር የለም እና
ግን ስንት ሰዓት ነው የሚቆዩት? ፓስታውን ጭንቅላታቸው ላይ ጠቅልሎ ስንት ሰዓት ይቆዩ?
ፕሮግራም ካላቸው በዛው መዋል ይችላሉ። ፕሮግራም ከሌላቸው ለ4 ለ5 ሰዓት አስቀምጠው ማንሳት ይችላሉ።
Okay እሺ። አሁን ሲጠቀልሉት ፓስታውን ጭንቅላታቸው ላይ ጠቅልሎት የጭንቅላታቸው የሚፈሰው ነገር ወዙ ወደፊታቸው ቢመጣ ጉዳት የለው?
ጉዳት የለውም። ይህ ቫይታሚን ያለው ነው። ይሄ
እናንተ ተረግማችሁ ደህና ውሉ።
ተፈጥሮ የተፈጥሮ ራሱ።
ወይ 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 ወይ፣ ይሄን ያክል ገባ።
እንደዚህ ስንቶቹ እየተፈላሰፉ ሆና ይሄ ቅባት እንደዚህ ሰርቼ ነው ይሌለ ውሸታም ሌቦች።
ቅባት አትጠቀሙ። ማሳጅ ከምታደርጉት በፓስታ ማሳጅ አድርጉት።
ፓስታ ለፊት ለጥቁር ጥቁር ነገሮች ይሆናል።
ለፊት ይሄ ብጉር ለማዲያት ምናምን ፓስታውን ጠቅልሉት፣ ሲወርድ አትጠሙት።
ፓስታው ደግሞ ሲጀመር በጭንቅላት ላይ ከተጠቀለለ በራሱ ሰዓት እየተንቀሳቀሰ ማሳጅ።